ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ታህሳስ 11 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ በፖለቲካ ልዩነት ወይም ርዕዮት መሰረት ሳይሆን በብሔር ላይ የተመሰረቱ ድርጅቶች መፍላታቸው ለአንድነት ጠንቅ መሆኑን ማንም ሊደብቀው የማይችል ከመሆኑም በላይ የአንድ ብሔረሰብ ድርጅት መሪ ኦዴፓ ተባለ ሌላ መሰል ስብስብ የኢትዮጵያ መሪ ሊሆን እንደማይችልም ግልጽ ነው። በተለመደው ጉልበትና አፈና ካልሆነ በስተቀር ራሱን በብሔሩ የሚገልጽ የመላ ኢትዮጵያውያን ዋና መሪ ሊሆን አይችልም። የብሔር ፖለቲካ አሉታዊ አንደምታ በሚል ርዕስ የቀረበ የፍኖተ ዴሞክራሲ የዕለቱ ሀተታ ነው። በማስከተልም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን የሚያዝያ ወር 2005 ዓመተ ምህረት እትምን ክፍል አንድ ፕሮግራማችን ይጠናቀቃል። በወቅቱ ከቤኒሻንጉል ጉምዝ በግፍ የተፈናቀሉትን አማራዎች አስመልክቶ የወጣ እትም ነው። ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በቀር ድምጽ ያሰማ ተቃዋሚ ነኝ ባይም ሆነ ተለጣፊ ተቃዋሚ በወቅቱ አልነበረም። አሁን ወደ ዜናው። በቤኒሻንጉል ጉምዝና በኦሮሚያ አጎራባች አካባቢዎች የተፈጠረውን ጸጥታ ችግር ለማስወገድ ኮማንድ ፖስት መቋቋሙ ተነገረ። ኮማንድ ፖስቱ ከሁለቱም አካባቢዎች የተውጣጡ ባለስልጣኖች እንዲሁም የመከላከያና የፌዴራል ፖሊስ አባላትን ያቀፈ ነው ተብሏል። ኮማንድ ፖስቱ የተቋቋመው በአካባቢው እየተንቀሳቀሰ ያለውን ታጣቂ ኃይል በመቆጣጠር የህብረተሰቡን ደህንነት ለማስጠበቅ ነው የተባለ ሲሆን ከሱዳን የጸጥታ ኃይሎች ጋር ተባብሮ እንደሚሰራም ተነግሯል። ያገዛዙ ባለስልጣኖች የጥፋት ኃይል የሚሉት ታጣቂ ኃይል ወደ ሰላማዊ መንገድ ይመለሳል በሚል ለወራት የተጠበቀ መሆኑ ተገልጾ በአሁኑ ወቅት ግን ጥፋቱ እየበረታ በመሄዱ እርምጃ መውሰድ አስፈላጊ ነው ብለዋል። ባለስልጣኖቹ በአካባቢው የሚንቀሳቀሰው ኃይል ከየትኛውም ብሔርና የፖለቲካ ድርጅት ጋር ግንኙነት የለውም ቢሉም በአካባቢው የሚንቀሳቀሰው ኃይል የኦነግ ሰራዊት መሆኑን የኦነግ የስራ አስፈጻሚ ኮሚቴ አባልና የፖለቲካና የድርጅት ጉዳይ ኃላፊ ለቢቢሲ የአማርኛው ክፍል በሰጠው ቃለ ምልልስ ግልጽ አድርጓል። የኦነግ ሰራዊት ነጻ ባወጣው አካባቢ እንደሰፈረ የጠቀሰው ግለሰብ የጸጥታ ኃይሎች ወደ ቦታው መንቀሳቀስ አልነበረባቸውም ብሏል። በማጠቃለያም ኦነግ ትጥቅ ለመፍታት ተስማምቶ የነበረ ቢሆንም ትጥቅ እናስፈታለን በሚል የተሰራጨው ፕሮፓጋንዳ አሉታዊ መልስ አስከትሏል ብሏል። ቀደም ብሎ ኦነግ ወደ አካባቢው የጸጥታ ኃይሎች መሰማራታቸው ጠባጫሪነት ነው በማለት በመግለጫ ያወገዘ መሆኑ ይታወሳል። ረቡዕ በአካባቢው አንድ በመንገድ ላይ የተቀበረ የፈንጂ ጥቃት በሚኒባስ ሲጓዙ የነበሩ የ10 ዜጎች ሞት በተጨማሪ በወለጋና ቤኒሻንጉል ወሰን ላይ ልዩ ስሙ መጤ በተባለ ቀበሌ ታጣቂዎች በፈጸሙት ጥቃት ሌሎች 10 ሰዎች የተገደሉ መሆናቸው ተነግሯል። ሐሙስ በምዕራብ ወለጋ ነጆ ከተማ አቅራቢያ በአንድ ሚኒባስ ላይ በደረሰ የቦምብ ጥቃት የአምስት ሰዎች ሕይወት ጠፍቷል። በተያያዘ ዜና በቤኒሻንጉል ጉሙዝ ካማሽ ዞን ውስጥ በተቀሰቀሰ ግጭት ተፈናቅለው ባህር ዳር ከተማ ውስጥ በመጠለያ የሚኖሩ ዜጎች እርዳታ አለማግኘታቸውን ለዜና ምንጮች ገልጸዋል። ከመስከረም ወር ጀምሮ ከካማሽ ዞን ከ45,000 በላይ ዜጎች መፈናቀላቸው መገለጹ የሚታወቅ ሲሆን ከነዚህ ውስጥ 650 የሚሆኑት በባህር ዳር መጠለያ ውስጥ ይኖራሉ ተብሏል።
የጃርሶና የገሪ ጎሳ አባላት በጅጅጋ ከተማ ውይይት ካካሄዱ በኋላ በኦሮሚያና በሶማሌ ወሰን አካባቢዎች የሚፈጠሩ ግጭቶች እንዲቆሙና የተኩስ ማቆም ስምምነት እንዲደረግ የተስማሙ መሆናቸው ተነግሯል። ባለፉት 2 ዓመታት በምስራቅ ኢትዮጵያ በሁለቱ ጎሳዎችና በአካባቢው ልዩ ፖሊስ በሚል በተቋቋሙ ኃይሎች መካከል ጥቃቶች እየተሰነዘሩ በርካታ ዜጎች ሕይወታቸውን ማጣታቸው እንዲሁም ብዙዎች የአካል ጉዳተኛ መሆናቸውና መሰደዳቸው ይታወቃል። ቀደም ብሎ አባገዳዎችና የአገር ሽማግሌዎች የተገኙበት የሁለቱ ብሔረሰብ መሪዎች ያደረጓቸው ተደጋጋሚ ስምምነቶች መፍረሳቸው ሲታወቅ የአሁኑ ስምምነትም አስተማማኝነቱ አጠራጣሪ ነው በሚል ስጋታቸውን የሚገልጹ አልጠፉም። የወያኔው ፓርላማ አጨቃጫቂ የሆነውን የአስተዳደራዊ ክልሎችና የማንነት ጉዳይ ኮሚሽንን ማቋቋሚያ ረቂቅ አዋጅ ከብዙ ክርክርና ንትርክ በኋላ ያጸደቀው መሆኑ ታውቋል። ኮሚሽኑ በራሱ ስልጣን የሌለውና የግጭት መንስኤዎችን ሳይንሳዊ በሆነ መንገድ የሚያጠናና አማራጭ የሆኑ የመፍትሄ ሀሳቦችን የሚያቀርብ አካል ነው ተብሎ ቢገለጽም በተለይ በፓርላማ ውስጥ ያሉ የወያኔ አባላት የኮሚሽኑ መቋቋም ሕገ መንግስቱን ይጻረራል የሚል ምክንያት በመስጠት ከፍተኛ ተቃውሞ ሲያነሱ ተደምጠዋል። ጉዳዩ ለውይይት ከመቅረቡ በፊት ተቃውሟቸው በተፈረመ ደብዳቤ የገለጹ ሲሆን ውይይት በሚካሄድበት ወቅትም በጩኸት ለመቃወም ሞክረዋል። በመጨረሻ አዋጁ በ33 ድምጽ ተቃውሞና በ4 ድምጸ ተአቅቦ በአብላጫ ድምጽ ሊያልፍ ችሏል። ውሳኔውን የትግራይ አስተዳደርም ተቃውሞታል ተብሏል። የወያኔ አባላት አዋጁን ውድቅ ለማድረግ ከፍተኛ እንቅስቃሴ ያደረጉት ኮሚሽኑ ነፃና ገለልተኛ ከሆነና የየአካባቢውን ታሪክና የሕዝብ ፍላጎት በሚገባ ከመረመረ የዛሬ 27 ዓመት የወልቃይት የጠለምትና የራያ አካባቢዎችን ወያኔ በኃይልና በግፍ አጠቃሎ ወደ ትግራይ ማስገባቱ እንዳይጋለጥበት ነው ተብሏል። አለ በጅምላ የተባለው ድርጅት የከሰረ መሆኑንና የዝርፊያ መሳሪያ ሆኖ እንደነበር ዋዜማ የተባለ የዜና ተቋም አጋልጧል። በኃይለ ማርያም ደሳለኝ የስልጣን ዘመን በ50 ሚሊዮን የመንግስት በጀትና በ596 ሚሊዮን ብር የባንክ ብድር የተቋቋመው አለ በጅምላ በ27 ከተሞች 36 የሚሆኑ ዕቃዎች በጅምላ ለቸርቻሪዎች የሚሸጡበት መደብሮችን አቋቁሞ ቸርቻሪዎቹ ለተጠቃሚዎች በተመጣጣኝ ዋጋ የሚገዙበትን ሁኔታ ለመፍጠር እንደነበር ዘገባው ገልጿል። በአሁኑ ወቅት አለ በጅምላ ያሉት መደብሮች 36 ሳይሆኑ በአሁኑ ወቅት አለ በጅምላ ያሉት መደብሮች 7 ብቻ መሆናቸውና ከተሰጠው ከ600 ሚሊዮን ብር በላይ ከሆነው ገንዘብ ውስጥም 250 ሚሊዮን ብር የሚሆነውን ገንዘብ ግልጽ ባልሆነ ሁኔታ ድርጅቱን እንዲያማክር ለተቀጠረው ኢቲ ካርኒ ለሚባለው የጀርመን አማካሪ ድርጅት የተከፈለ መሆኑ ተዘግቧል። ለረጅም ዓመታት የወያኔ የኢኮኖሚ አማካሪ ሆኖ የቆየው ንዋይ ገብረአብ የዚህ ድርጅት የቦርድ ሊቀመንበር ሆኖ የቆየ ሲሆን ምርመራ እየተካሄደባቸው ያሉ ኃላፊዎች መኖራቸውን የዜና ተቋሙ ዘገባ ዘርዝሯል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
የብሔር ፖለቲካ አሉታዊ አንደምታ። ብዙ አወቅን ባይ ግለሰቦች ስለ ብሔር ብሔረሰብ ጥያቄ ያላቸው ግንዛቤና እውቀትም የተሳሳተና አንድ ጎንዮሽ መሆኑን ቀደም ገልጸን ነበር። በኢትዮጵያ የሕዝብ እኩልነት እንዳልነበረ አንዳንድ ሰዎች ዛሬ ድረስ ሊክዱ ቢጥሩም ሐቁ ግን ያ ነበር። ይህ ችግር ለጋራ ህዝባዊ ትግል እንቅፋትና ጋሬጣ ሆኖ በመገኘቱም መፍትሄ መፈለግ ለተራማጆችና ለውጥ ፈላጊዎች አስፈላጊ ሆኖ መገኘቱ አልቀረም። በነበረው የርዕዮተ ዓለም ዝንባሌና እምነትም የራስን ዕድል በራስ መወሰን የሚለው ድምዳሜ ተወሰደ። ይህ መርህ በአሜሪካው ፕሬዝዳንት ዊልሰን ቅድሚያ ተሰጥቶትም የቀረበ ነበር። ብሔር ብሔረሰብ የሚለው ጽንሰ ሐሳብም ቢሆን ፈረንጆች አፍሪካን በጎጥና ጎሳ ከፋፍለው ያቀርቡ ስለነበር በሚሊዮን ደረጃ የሚቆጠር ህዝብ ጎጥ፣ ጎሳ መባሉ ትክክል አይደለም በሚልም ነበር። መፍትሄ ፍለጋው የኢትዮጵያን አንድነት ግቡ ያደረገ እንጂ የተጻረረ እንዳልነበረም ይታወቃል። በኢትዮጵያ የብሔርን ጉዳይ መሰረት አድርጎ ትግል የተጀመረው ወጣቶቹ ተማሪዎች የብሔር ብሔረሰብ ጥያቄ በማለታቸው አልነበረም። የኤርትራ ግንባር ትግል ሲጀምር የተማሪዎች ማህበራት ትግል ገና አልጀመረም። የፈረደበት ዋለልኝም ገና ወደ ዩኒቨርሲቲ አልገባም ነበር። ኢህአፓም ገና አልተመሰረተም። በጌዲዮ፣ በኦጋዴን ወዘተ ተመሳሳይ ትግሎች የተከሰቱት በፊት እንደነበረም ታሪክ ያስረግጣል። በመሆኑም የተማሪዎች የጋራ ትግልን በተመለከተ ይህ ሁኔታ ደንቃራ በመሆኑ ችግሩን በዴሞክራሲያዊ መንገድ ለመፍታት በሚል ውይይቶችና ምርጫዎች ተበራይተው መፍትሄዎች ቀረቡ። ብሔረሰቦች ሁሉ ይገንጠሉ የሚል ድምዳሜ ያልተደረሰ ከመሆኑም በላይ መብትን ማወቅ በግድ መለያየትን ማጽደቅ እንዳልሆነም በጊዜው የተብራራ ጉዳይ ነበር። ወጣም ወረደም ግን እኩልነት አጥቶ ልዩነት መስፈኑ በብሔረሰብ፣ በሃይማኖትና በጾታም ደረጃ መካድ የሚቻል ሀቅ አልነበረም፣ አይደለምም። ቀደም ብሎ መብትና ዴሞክራሲ ተከብሮ ቢሆን ኖሮ የሀገራችን ሂደት ቀና መንገድን የያዘ በሆነ ነበር። ለኤርትራ ችግር መከሰት ተጠያቂ ተራማጅ ተማሪዎች ሳይሆኑ የነበረው ስርዓትና ባዕድ ኃይሎች መሆናቸውንም መካድ አይቻልም። የደርግ አገዛዝ ችግሩን ማባባሱ ደግሞ የሚታወቅ ሲሆን በማስገንጠሉ በቀጥታ እጁ ያለው የወያኔ እንጂ ስልጣን ባልነበራቸው በእነ ኢህአፓ ላይ ሊጫን አይችልም። ለነበሩት ችግሮች መፍትሄው ዴሞክራሲ ነው ሲባልም ይህ በቅድሚያ የአድሃሪና የጭቆና ስርዓቶችን መወገድ ፈላጊ ነበር። ይህ እውን ባለመሆኑ ችግሮቹ እየተባባሱ እንጂ እየረገቡ አልሄዱምና ችግሮች በሰላማዊ መንገድ ይፈቱ ሲባል የነበረው አድማጭ አጥቶ ቆየና አገራችን ዛሬ ወዳለችበት አደገኛ ሁኔታ ተንሸራታ ገብታለች። ይህንን በቅጡ ተገንዝቦ የችግሩን ተጨባጭ ይዘት በማጤን አገራችንን ከተደቀነባት ብጥብጥና ህልውና ተፈታታኝ አደጋ ማዳን መቻል ይጠበቅብናል። በጥባጭ ሳለ ማን ጥሩ ይጠጣል እንደተባለው ይህን ዴሞክራሲያዊ አቋም አዛብተውና የጠበበ ትርጓሜ ሰጥተው መብት የተባለው ዋናና ብቸኛ ትርጉሙ መገንጠል ነው በሚል ግንጠላን አቀንቅነው ተነሱ። ወያኔ ያለው መፍትሄ ትግራይን ገንጥሎ የራሱን ሪፐብሊክ መመስረትና እንዲሁም ሌሎችም ተመሳሳይ እርምጃ መውሰድ ነው አለ። ኤርትራ ያው ቅኝ ግዛት ነንና መፍትሄው ነጻነታችንን ማረጋገጥ ብቻ ነው ሲሉ ቀጠሉ። ሶማሊያም የምዕራብ ሶማሊያ በሚል ሲሶ ኢትዮጵያን ከሶማሊያ ልቀላቅል ብሎ ተፈጠመ። ኦነግም ኢትዮጵያዊ አይደለንምና መገንጠልና ኦሮሚያ የሚባል ልዩ ሀገር መመስረት ነው መፍትሄው አለ። ይህ የመጣ ጥበት የህዝብ መብት ይከበር ያሉት ያመጡት ሳይሆን የነበሩት ንዑስ ከበርቴ ብሔረተኞች የፈለፈሉት መሆኑ መሳት የሌለበት ቢሆንም ጥፋቱን ወደ መብት መከበር ወዳሉት ለመወርወር የቸኮሉ ጥቂቶች አልነበሩም። ዛሬም ይህንኑ የሐሰት ክስና ወንጀላ የሚያሰሙ አሉ። በሀገራችን ኢትዮጵያ የህዝብን መፈክሮች ሰርቆ ወይም ጠምዞ ሌላ ይዘት በመስጠት ባዶ ማድረግ የተለመደ ነውና ወያኔና ጠባቦች በሞላም መብት ይከበርን ወደ ግንጠላ ይስፈን ቀይረው ጥፋት እንዳመጡም በግልጽ መታወቅ አለበት።
ይህን ሐቅ ለመሸፈን ጠባቦችም ገንጣዮችም እንዲሁም የወያኔ ቅጥረኞችም ኢህአፓንና መብት ያሉ ክፍሎችን ሊከሱ ሲፍጨረጨሩ መታዘባችን ባይቀርም እየቀጠለ ያለውን የሚነዙትንም የጥበት ውዥንብር መተቸት የግድ ይሆንብናል። በሰሞኑ የተያዘው ሂደት ሀገራችንን ለጠባቦች መንጋ ያጋለጠ ለመሆኑና እልቂትንም አምጪ ሆኖ ለመገኘቱ ሁሉም ዜጋ እየተረዳው የመጣ ነው። በሂደትና በተመክሮ ስናየው የብሔር ተኮር ፖለቲካ መዘዘኛና አገር ጎጂ መሆኑን ዓለምንም ማወላወል የምንገነዘበው ነው። ለራስ ገዥነት ያመቻል የተባለውም የክልል ጉዳይ አገራችንን ወያኔ እንደተለመው ሁሉ ለክፍፍልና የእርስ በርስ ግጭት ያመቻቸ ነው። የወያኔ ፌዴራሊዝም አገርን የሚጎዳ መሆኑን በ28 ዓመት ተመክሮ አረጋግጠናል። ሕዝብን ከፋፈለ እንጂ በመብት ላይ የተመሰረተ አንድነትን አላመጣም። የወያኔ አገዛዝም ምንኛ ጸረ ኢትዮጵያ፣ ጸረ ሕዝብ እንደሆነም ሕዝብ ዛሬ ሳይሆን ቀድሞ ያወቀው ነው። የሹሙ ወዳጆችም ይህ ነው ሊባል የሚችል የተጠናና የሕዝብን ይሁንታ ያገኘ የፖለቲካ መስመር ባለመያዛቸው ከወዲህ ጥግ ጥበትን ሲያስተናግዱና ኢትዮጵያ የሚል አፋዊ ሽንገላ ሲያሰሙ፣ በወዲያ ደግሞ ሁሉን ተክተን ኢትዮጵያን በበፊቱ መንገድ እንገዛለን በሚል ቅዠት መዋዠቃቸው አልቀረም። የቀውሱና ምናልባትም የከፋ ጦርነት ተጠያቂ የሚሆኑት የሽግግርን ሂደት ሰርዘው መድረኩን ለጠባቦችና ለወያኔዎች የከፈቱት ሁሉ መሆናቸው የሚያከራክር አይደለም። ዛሬ የድርጅቶችን ቁጥር በኢዲሞክራሲያዊነት ሊገድቡ የተነሱ ሹሞች ሕዝብ በድጋፉና በድጋፍ መንሳት የዚህ መብት ባለቤት መሆኑን ረስተው የብሔር ድርጅቶች ቢፈሉም በሂደት ከስመው ቀንሰው በሐሳብ ልዩነት ድርጅቶች ሊተኩ ይችላሉ በሚል ሊያስተኙን ሊያዘናጉን ተነስተዋል። የብሔር ነክ ፖለቲካ አገርን ጎጂ መሆኑን ሁሉም ዜጋ ተገንዝቧል፣ ከጥቂት ጽንፈኛና አረመኔ ነፍሰ ገዳይ ጠባቦች በስተቀር። በፊትም ሆነ በወያኔ የብሔር ብሔረሰቦች መብት ጥያቄ ተገቢውን ምላሽ አላገኘም። ወያኔ ግን አገርና ሕዝብን ለመከፋፈል ተጠቅሞበታል። በፖለቲካ ልዩነት ወይም ርዕዮት መሰረት ሳይሆን በብሔር ላይ የተመሰረቱ ድርጅቶች መፍላታቸው ለአንድነት ጠንቅ መሆኑን ማንም ሊደብቀው የማይችል ከመሆኑም በላይ የአንድ ብሔረሰብ ድርጅት መሪ ኦዴፓ ተባለ ሌላ መሰል ስብስብ የኢትዮጵያ መሪ ሊሆን እንደማይችልም ግልጽ ነው፣ በተለመደው ጉልበትና አፈና ካልሆነ በስተቀር። ራሱን በብሔሩ የሚገልጽ የመላ ኢትዮጵያውያን ዋና መሪ ሊሆን አይችልም። እንደ አሸን የፈሉት የብሔረሰብ ድርጅቶች በሂደት አደብ ገዝተው በኢትዮጵያዊነት ይሰፋሉ ብሎ ማቅረብ ተጨፈኑ ላሞኛችሁ ነው። 40 በላይ ዓመታት አልፏቸው ከጥበታቸው ሳይለቀቁ ከግንጠላ ህልማቸው ሳይነቁ እንዳሉ ዛሬ በሹሙ ዙሪያ የተገኙት ጠባብ ድርጅቶችና መሪዎቻቸው ምስክር ናቸው። ለጠባብ ድርጅቶች መፈንጨትና ሜንጫህን አንሳ ብለው በየአቅጣጫው አሳፋሪና ዘግናኝ ጭፍጨፋ ማካሄድ ተጠያቂ ሹሞቹ ናቸው። ቡራዩ፣ ሞያሌ፣ ጌዲዮ፣ ቤኒሻንጉል፣ ወለጋ። ከዚህ ባሻገር ደግሞ ሁለት ፓርቲ አራት ፓርቲ ብሎ ከወዲሁ ለመገደብ መነሳት ኢዴሞክራሲያዊ ነው። ሹሙ ይህን ሲል መቃወም ይገባቸው የነበሩ ተቃዋሚ በሉን ባይ ቡድኖች ጸጥ ማለታቸው አስገምቷቸዋል። ጊዜ ሰጥቶ ጠባቦችን ሲጨፍሩ ታገሷቸው አገርን አጥፊ ምርጫና መንገድ ነው። ዛሬ አገራችን ኢትዮጵያ በአደገኛ ማጠፊያ ላይ ናት። ወይ የህዝብ ፍላጎት ተሟልቶ የሽግግር ሂደት ተጀምሮ በጋራ ስምምነትና መስከን ሰላማዊ መፍትሄ እናሰፍናለን፣ አለበለዚያ ባንዣበበው የክፍፍልና የእርስ በርስ ጦርነት የወያኔ ሻጥር ተጠምደን ኢትዮጵያን ለጥፋት አደጋ እናጋልጣለን። እብሪተኛው ወያኔ ሊፈጀን ሊያፋጀን ተዘጋጅቷል። በጋራ ሰልፍ ይህን እኩይ ዕቅዳቸውን ማክሸፍ ግዴታችን ሊሆንም ይገባል። በህዝብ መብትና እኩልነት ማመንና ለጽንፈኞች ሰለባ ሆኖ መገኘት አንድ አይደሉም። የብሔረተኝነት የማን ሆነ የማን መስፈን ማለት ለኢትዮጵያ አንድነት ጠንቅ ነው። በዚህ ላይ ዝንፍ የሚል አቋም የለንም።
ወያኔን እንቃወማለን ግን ኢህአዴግን እናቅፋለን፣ ጎጠኞች ነን ግን ኢትዮጵያን እናስቀድማለን፣ ብሔረተኞች ግን ኢትዮጵያዊ ነን የሚሉት እርስ በርስ ተቃራኒዎች ናቸው። ሰላማዊ ጦርነት አይነት ወያኔና ዴሞክራሲ። ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም፣ ብሔረተኝነት ያክትም፣ ኢትዮጵያዊነት ያሸንፋል።
ኢትዮጵያ ሀገሬ መረጋጋት፣ ኢትዮጵያ ሀገሬ መረጋጋት፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መረጋጋት፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ልዩ እትም ሚያዝያ 2005 ዓመተ ምህረት። ቀን የሰጠው ቅል ድንጋይ ይሰብራል። ወያኔ የክፍፍል ፖለቲካውና መዘዙ። ከቤኒሻንጉል እና መተከል ክልል የአማራ ብሔር ተወላጆች በወያኔ ባለስልጣናት በግፍ መባረራቸውን ተከትሎ በአገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያን፣ የውጭ መንግስታትና የዓለም አቀፍ ድርጅቶች ከፍተኛ ተቃውሞና ወገዛ ሲያደርጉ መቆየታቸው ይታወቃል።
ይህ በአማራ ዜጎቻችን ላይ የደረሰው ግፍና በደል ብዙ ቁጣና ቁጭት የቀሰቀሰ ከመሆኑ ባሻገር ወያኔ ስልጣን ከያዘ ጀምሮ እየተከተለ ያለው የክፍፍልና አገር የማጥፋት ፖሊሲ በኢትዮጵያዊነት ላይም ሆነ በአገር ሉዓላዊነትና በሕዝብ አንድነት ላይ እየፈጠረ ያለው ጠንቅና መዘዝ አሳሳቢ ደረጃ ላይ መድረሱን የሚያመላክት ሆኗል። ባለፉት 20 ዓመታት ወያኔ በፈጠረው የጎሳ ፖለቲካ እንዲሁም ቋንቋንና ብሔረሰብን መሰረት አድርጎ በተዋቀረ ክልል ምክንያት በብዙ መቶ ሺህ የሚቆጠሩ ወገኖቻችን ሕይወታቸውን ማጣታቸው፣ ከቤት ንብረታቸውና ከቀያቸው መፈናቀላቸውና መሰደዳቸው ታሪክ የመዘገበው ነው። ሁሉንም መዘርዘር ባይቻልም የተወሰኑትን ላብነት መጥቀስ ይቻላል። በአርባ ጉጉ፣ በበደኖ፣ በአሰቦት፣ በአሰሶ አማሮች ተጨፍጭፈዋል፣ ከቤት ንብረታቸው ተባረዋል። ከባሌ፣ ከአርሲና ከሐረር የአማራውም ሆነ የሌሎች ብሔረሰብ አባላት ከቀያቸው ተፈናቅለዋል። ከጋምቤላ አማሮችን ለማስወጣት ሙከራ ተደርጓል። ደቡብ ውስጥ በጉጂና በጌዲዮ፣ በጉጂና በቦረና፣ በቦረናና በገሪ መካከል ግጭቶች ተፈጥረዋል። የሲዳማ ብሔረሰብ በደቡብ ክልል ውስጥ መጠቃለሉን ተቃውሟል። የስልጢ ብሔረሰብም ጉራጌ አይደለንም በማለት የመገንጠል እንቅስቃሴ አድርጎ ተግባራዊ ሆኗል። ከደቡብ ክልል ቤንች ማጂ ዞን ከጉራ ፈርዳ ወረዳ አማሮች ተባረዋል። ሐረር ውስጥ በሐረሪና በኦሮሞ መካከል ግጭት ተፈጥሯል። በአሶሳ፣ በበርታ፣ በኦሮሞና በአማራ ብሔረሰቦች መካከል በተለያየ ጊዜ ግጭት ተቀስቅሶ በርካታ ሰዎች ሕይወታቸውን አጥተዋል። ወዘተ ወዘተ። ለዚህ ሁሉ ምስቅልቅል ሁኔታ ምክንያትና ምንጩ የወያኔ ክፍፍል ፖለቲካና አለተቀናቃኝ በስልጣን ላይ ለረጅም ጊዜ ለመቆየት የቀየሰው ቋንቋንና ብሔረሰብን መሰረት ያደረገው የክልል ፌዴሬሽን ነው። ይህ የክፍፍል ፖሊሲ የኢትዮጵያን የረጅም ጊዜ ታሪክ የሚክድ ሲሆን አገሪቷ በ1982 ዓመተ ምህረት በተለያዩ ብሔረሰቦች አድቦልብለው የሰሯት ግን በማናቸውም ጊዜ ሊያፈርሷት የሚችሉ አዲስ አገር ነች በሚለው ፍልስፍና ተመስርቶ የተቀረጸ ነው። ይህ የክፍፍል ፖሊሲ ለሀገርና ለሕዝብ አንድነት እንዲሁም ለኢትዮጵያዊነት ስሜት ቋሚ ጠንቅ ከመሆኑ ባሻገር የወያኔን ጸረ ኢትዮጵያዊነት በማያወላውል መንገድ ያረጋግጣል። ትግራይን ለማስገንጠል የተመሰረተውና ኤርትራ የኢትዮጵያ አካል አይደለችም ብሎ አቋም ይዞ ቀስቅሶና ታግሎ በተግባር እንድትገነጠል ያደረገው ወያኔ በምኒልክ ወረራ የተፈጠረችው ኢትዮጵያ የ100 ዓመት ታሪክ ብቻ ነው ያላት በሚል ማጠየቂያ የጠነሰሰውን የክፍፍል ፖሊሲ መሰረተ ቢስነት ለማስረዳት ስለ ሀገር ምንነትና ምስረታ ጥቂት ግንዛቤ መስጠት አስፈላጊ ይሆናል። አገር በአንድ አካባቢ የተለያዩ ሰዎች በአንድነት በመኖር የሚፈጥሩት የእርስ በርስ ትስስርና አደረጃጀት ሲሆን በአሁኑ ወቅት በዓለም ላይ ነጻ ከሚባሉት ወደ 200 ከሚደርሱ አገሮች ውስጥ አብዛኞቹ አሁን ያላቸውን ዘመናዊ መልክዓ ምድር ቅርጽ ሊይዙ የቻሉት በመቶና በሺህ ዘመናት በሚቆጠሩ የታሪክ ክስተቶች ውስጥ በማለፍ ነው። የእያንዳንዱ አገር ታሪክ ብንመረምር በዜጎች መካከል ትስስር የፈጠሩ የተለያዩ ምክንያቶች እንደነበሩ እንረዳለን። ጦርነቶች፣ የንግድ ልውውጦች፣ የሃይማኖት መስፋፋት፣ በንጉስ ወይም በመሪ መወረርና መተዳደር፣ የጋብቻና የባህል ትስስር ወዘተ ከብዙዎች ውስጥ ጥቂቶች ሲሆኑ ዜጎች ለረጅም ዘመናት አብረው በመኖራቸውና በተለያዩ ምክንያቶች በመያያዛቸው አንድ አገር፣ አንድ ሕዝብ የሚለውን ስሜት በስነ ልቦናቸው ፈጥረው አብረው መኖር ችለዋል። አንድ አይነት ቋንቋ መናገር ለአገር መመስረት ብቸኛ ምክንያት አይደለም። በአንዳንድ ቦታዎች አገር አንድ ቋንቋ በሚናገሩ ዜጎች ብቻ ሲገነባ በሌሎች ቦታዎች ለምሳሌ እንደ ህንድ አይነት በመንግስት ደረጃ የሚታወቁ ከ400 ቋንቋዎች በላይ እንዳሉ መረዳት ይቻላል። እንግሊዝ፣ አሜሪካ፣ ካናዳ፣ አውስትራሊያና ኒውዚላንድ ቋንቋቸው እንግሊዝኛ ቢሆንም የተለያዩ አገሮች ናቸው። አንድ አይነት ቋንቋ የሚናገሩ አብዛኞቹ የደቡብ አሜሪካ አገሮች ወሰንተኛ ቢሆኑም በተለያዩ አገሮች ተከፋፍለዋል። እዚሁ አጠገባችን ያለችው ሶማሊያም በቋንቋም ሆነ በዘር በሃይማኖት አንድ ሆነው መከፋፈላቸው የማይካድ እውነታ ነው። ባህል፣ ሃይማኖት ወዘተ ለአገሮች መመስረቻ ብቸኛ ምክንያቶች አይደሉም። በተለያዩ አገሮች የተለያዩ ሃይማኖትን የሚከተሉም ሆነ የተለያዩ ባህሎች ያሏቸው ዜጎች አብረው ሲኖሩ እናያለን። ለሀገሮች መመስረት ዋናውና መሰረቱ አንድ ነን፣ የጋራ ታሪክ አለን፣ በሺህ ክሮች ተሳስረናል ወዘተ የሚለው አብሮ የመኖር ስነ ልቦናዊ ስሜት ነው። ይህ ስሜት ሊቀረጽ የሚችለው ደግሞ ለረጅም ጊዜ አብሮ በመኖር ባህልን፣ ቋንቋን፣ ልማድን ወዘተ በመወራረስ ነው። በጀርመን ሆነ በስዊዝ፣ በህንድ ሆነ በቻይና የተለያዩ ቋንቋዎች የሚናገሩ የተለያዩ ሃይማኖትን የሚከተሉ ዜጎች አገሬ ብለው በአንድ ላይ የሚኖሩበትና በአገራቸው የሚኮሩበት ምክንያት የሚያስተሳስራቸው ብሔራዊ የአገር ስሜት በመኖሩ ምክንያት ነው። ሀገራችንም ዘመናዊ መልክ የያዘችው ከሌሎች በተለየ ሁኔታ አለመሆኑን እንገነዘባለን። ዘመናዊ ብሔራዊ መንግስትና አስተዳደር የተቋቋመው ከምኒልክ ዘመን ጀምሮ መሆኑ የሚያከራክር ባይሆንም ሀገራችን አሁን ያላትን ቅርጽ ለመያዝ የበቃችው ከብዙ ሺህ ዘመን በላይ ብዙ መልኮችና ቅርጾችን ያካተተውን የታሪክ ዘመን አሳልፋ ነው። እንደ ሌላው የዓለም ክፍል ሁሉ በአንድ ወቅት ወይም በሌላ አንድ ንጉሥ ወይም የአገር መሪ የተወሰነውን ክፍል የማስተዳደር፣ በተለያዩ አካባቢዎች የሚኖሩ ዜጎችን ወሮ የማስገበር ሂደቶች ተፈጽመዋል። በአንድ አካባቢ የሚኖረው ሕዝብ በአንድ ወቅት አስገባሪ፣ በሌላ ወቅት ገባሪ ሆኖ ኖሯል። ክልሎች ከጊዜ ወደ ጊዜ ሲሰፉና ሲጠቡ ቆይተዋል። ከሰሜን ንጉሶች ወደ ደቡብ በመዝመት ዜጎችን ወረው በማስገበር በስራቸው እንዳደረጓቸው ሁሉ ከደቡብም እንደ ኦሮሞው እንቅስቃሴና ወይም እንደ ግራኝ መሐመድ አይነቶች ወደ ሰሜን በመዝመት ግዛቶችን በቁጥጥራቸው ስር ለማድረግ ሞክረዋል። አማራው አጼ ቴዎድሮስ የዘመቱት በትግርኛ ወይም በኦሮምኛ ተናጋሪው ላይ ብቻ ሳይሆን በጎንደሩ፣ በጎጃሙ፣ በወሎውና በሸዋ አማራ ላይ ነው። የትግራዩም አጼ ዮሐንስ ያስገበሩት አማራውን ወይም አፋሩን ብቻ ሳይሆን ትግርኛ ተናጋሪውንም ጭምር ነው። በዚህ የረጅም ዘመን የታሪክ ሂደት ብዙ ጦርነቶች ተካሂደዋል፣ ብዙ እልቂቶችም ደርሰዋል። ይሁን እንጂ ይህ የረጅም ዘመን የጦርነት ታሪክ የኢትዮጵያን ሕዝብ እርስ በርስ አጋምዶታል። በንግድ ግንኙነት፣ በሃይማኖት ማስፋፋት፣ በሕዝብ ዝውውር፣ በስደት፣ በጋብቻ ወዘተ በሕዝብ መካከል የተደረጉት እንቅስቃሴዎች ቋንቋ፣ ባህልና ልማዱ እንዲወራረስ አድርጓል። ይህ በሕዝቦች መካከል የነበረው የረጅም ጊዜ መስተጋብር ለዛሬዋም ኢትዮጵያ መሰረት ሆኗል። ይህ የጋራ ታሪክና የእርስ በርስ ግንኙነትና ትስስር በአንድነት በአገር አብሮ ከመኖር ከሚገኘው መሰረታዊ ጥቅም ጋር ተዳምሮ ነው ኢትዮጵያዊ ነን የሚለውን ሀገራዊ ስሜት በእያንዳንዱ ዜጋ ስነ ልቡና ውስጥ ሊፈጥር የቻለው። አገራችን ኢትዮጵያ ለእኛ ለኢትዮጵያውያን የሰብዕናችን፣ የክብራችን፣ የወጋችን፣ የባህላችን፣ የማንነታችን መግለጫ ነች። ዘመናዊ የመንግስት አስተዳደር እውን ከሆነባት ከ19ኛው ክፍለ ዘመን ጀምሮ ኢትዮጵያውያን በሰላምና በአንድነት ኑረዋል። በአድዋ የውጭ ወራሪዎችን መክተው የሀገራቸውን ነጻነት አስጠብቀዋል።
በ1928 ዓመተ ምህረት ጣሊያን በወረረበት ጊዜም ኢትዮጵያውያን በቋንቋ፣ በዘር፣ በሃይማኖት የተከፋፈሉበት ሁኔታ ሳይሆን 5 ዓመት ሙሉ በጀግንነት በዋና መልኩ አንድ ላይ በመቆም ወራሪውን ጠላት አስወግደዋል። የትግራይ ሆነ የአማራ፣ የኦሮሞ ሆነ የወላይታ፣ የአፋር ሆነ የጉምዝ፣ የሀዲያ ሆነ የሶማሌ ዜጎች በአንድነት የውጭ ጠላትን በመመከት አገሪቷን እንዳገር አቆይተዋል። ለዚህም ታሪክን መጥቀስና የአርበኞችን ስም መዘከር ይቻላል። ይህ በረጅም ጊዜ የተገነባው ሀገራዊ ስሜት በማናቸውም ጊዜ እንከንና እንቅፋት አልነበረውም ማለት አይቻልም። አንድነትን የሚያጎለብቱና የሚያጠናክሩ፣ የሚያጋምዱና የሚያስተሳስሩ በርካታ ሁኔታዎች እንደመኖራቸው ሁሉ አንድነትን የሚያላሉ፣ የሀገሪቷን ሉዓላዊነት አደጋ ላይ ሊጥሉ የሚችሉ ሁኔታዎችም እንደነበሩ ታሪካችን የሚመሰክረው ነው። ሁሉም ብሔርና ብሔረሰብ በኩል ደረጃ መብቱ ተጠብቆለት ኑሯል ማለትም አይቻልም። ጭቆናውን ያካሄዱት በስልጣን የነበሩት ጥቂት ግለሰቦች ቢሆኑም በርከት ያሉት ብሔርና ብሔረሰቦች ተጨቁነው መቆየታቸውና ከዚህ ጭቆናም ለመላቀቅ ትግሎች ማካሄዳቸው የማንክደው የታሪካችን ገጽታ ነው። ኦሮሞውና በደቡብ ያሉ ብሔረሰቦች መሬታቸውን ተነጥቀው በፊውዳሎቹ በመበዝበዛቸው ምክንያት የመሬት ላራሹ ጥያቄ በወቅቱ በነበረው ተማሪዎችና ተራማጅ ዴሞክራሲያዊ ኃይሎችም ተነስቶ ትግል ተካሂዶበታል። ኦሮሞው፣ በደቡብ ያሉ የተለያዩ ብሔረሰቦች፣ አፋሩ፣ ሶማሌው፣ ትግሬው ወዘተ ኤርትራን ጨምሮ ባህላችንና ቋንቋችን ይከበር፣ የራስን እድል በራስ የመወሰን መብታችን ይከበር በሚል ጥያቄ አቅርበዋል። ትግልም አካሂደዋል። በአፄውም ዘመን ሆነ በደርግ እንዲሁም በወያኔ በርካታ የብሔረሰብ እንቅስቃሴዎች ተካሂደዋል፣ እየተካሄዱም ናቸው። የምዕራብ ሶማሌ ነጻ አውጪ ድርጅት፣ የነዋቆ ጉቱ እንቅስቃሴ፣ የነታደሰ ብሩ፣ የኦነግ፣ የኤርትራው፣ የወያኔ ወዘተ ሁሉ በብሔርና ብሔረሰብና በአጠቃላይ ጭቆና ላይ ተመስርተው የተካሄዱ የብዙ ኢትዮጵያውያንን ሕይወት ዋጋ ያስከፈሉ እንቅስቃሴዎች ነበሩ። እነዚህም ተቃውሞዎች በየጊዜው የነበሩ አገዛዞች ተገቢ መፍትሄ ሊሰጧቸው ባለመቻሉ ችግሩ ከመባባሱም ሌላ ለሀገሪቷ ሕልውና ላይ ከፍተኛ አደጋ እንዲያንዣብብ አድርጓል። በ60ዎቹና በ70ዎቹ ዓመታት ወጣት ተማሪዎች እንዲሁም በኋላም በኢህአፓና በሌሎች ተራማጅ ድርጅቶች ውስጥ ተካተው ለስርዓት ለውጥ የታገሉት ወጣቶች የብሔር ጥያቄን አንስተው የብሔር ጭቆና ይወገድ፣ ለብሔርና ብሔረሰብ ጥያቄ ተገቢው ዴሞክራሲያዊ መልስ ይሰጠው የሚለውን አቋም የገፉት ጥያቄው ተገቢ መልስ ካላገኘ በኢትዮጵያዊነት ስሜት ላይና በአገሪቱ ህልውና ላይ አደጋ ያመጣል ከሚል ስጋት ካዘለ እምነት ነበር። የተራማጁ ክፍል ጥያቄ በዘመኑ በግራው ርዕዮተ ዓለም ንድፈ ሐሳብ ተሸፍኖ የነበረውን የጠባብ ብሔረተኛ አደጋን በቂ ትኩረት አለመስጠቱ ድክመት ቢሆንም በወቅቱ የችግሩን መኖር ማመልከቱና ተገቢ መፍትሄ እንዲሰጠው መታገሉ የሰጎን ፖለቲካ ለማይፈልጉ ሁሉ ትክክል ነበር። በተከታታይ የነበሩት አገዛዞች ጭቆናው ይወገድ፣ እኩልነት ይኖር ለሚለው የፍትህ ጥያቄ ተገቢ መፍትሄ ከመስጠት ይልቅ ተቃውሞውን ለማፈን የወሰዱት የኃይል እርምጃ ችግሩን አባባሰው እንጂ አልፈታውም። ከብዙ ዓመታት ጦርነቶች፣ ከበርካታ ወገኖቻችን ሕይወት መጥፋት፣ ከብዙ ንብረትና ሀብት መውደም በኋላ የኤርትራ መገንጠል እውን የሆነውና የሀገራችን ሉዓላዊነት አደጋ ላይ የወደቀው በአንድ በኩል በአገዛዞቹ ተፈጥሮ ባህሪና ጠባይ ሲሆን፣ በሌላ በኩል እንቅስቃሴውን እንመራለን በሚሉት ጠባብ ብሔረተኛ ድርጅቶች ከነበረው ጠባብ አመለካከት የመነጨ ነው። ጭቆናው ተወግዶ እኩልነት ሰፍኖ የሕዝብና የአገር አንድነት ሊጠበቅ ይችል የነበረው በዴሞክራሲያዊ የፖለቲካ ስርዓት ውስጥ ብቻ ነበር። የነበሩት አገዛዞች ደግሞ ከዴሞክራሲ ጋር የማይተዋወቁ አምባገነን አገዛዞች ስለነበሩ በየብሔርና ብሔረሰቦቹ የተነሳው የፍትህና የእኩልነት ጥያቄ መልስ ሊያገኝ አልቻለም።
ችግሩን ለመፍታት በሚል በአምባገነን አገዛዞች የተወሰዱት የጦርነት መፍትሄዎች ችግሩን የበለጠ አባባሱት እንጂ ሊፈቱት አልቻሉም። ጦርነቶቹ በግንባር ቀደምትነት እንመራለን የሚሉትን ጠባብ ብሔረተኛ ድርጅቶችን ክንድ አፈረጠሙ እንጂ ተቃውሞው እንዲዳከም አላደረጉም። ከላይ እንደተጠቀሰው በተለያዩ ብሔረሰቦች መካከል ለዘመናት ሲወርድ ሲዋረድ የመጣ የቋንቋ፣ የባህል፣ የሃይማኖት፣ የልምድ፣ የጋብቻ ወዘተ መተሳሰርና መጋመድ ለዘመናት የሰረጸ ስለሆነ በየጊዜው በደልና ብሶት ቢኖርም በህዝቦች መካከል ወደ መለያየት የሚያደርስ መሰረታዊ ምክንያት አልነበረም። በአገዛዞቹ የተፈጠረው በደልና ጭቆና በወቅቱ መልስ ሳያገኝ ቀርቶ ከጊዜ ወደ ጊዜ ከተከመረ፣ በገዢዎች ከተራገበና ከተባባሰ የብሔረተኞች ፍላጎት ማሟያ ሆኖ ወደ መለያየት ሊያደርስ ይችላል። የእኩልነቱም ሆነ የፍትህ ጥያቄ የሚነሳውና የሚመለከተው ብዙሃኑን ዜጋ ቢሆንም ተቃውሞ መልክ ይዞ በተደራጀ መልክ የሚካሄደው በተወሰኑ ብሔረተኛነት ባጠቃቸው ቡድኖች ነው። አብዛኛው ጊዜ ተቃውሞውን በግንባር ቀደምትነት የሚመሩት የተደራጁ ቡድኖች ደግሞ ከህዝቡ ጥያቄ ይልቅ የሚታያቸው ስልጣን ይዞ የግል ጥቅምን መግፋት ስለሆነ በሚገነጠለው አካባቢ ራሳቸውን ስልጣን ላይ ለማቆየት ዋስትና እስካገኙ ድረስ መገንጠልን ይገፋሉ። ይህ በሌሎች አገሮች የደረሰ ነው። በእኛም አገር የኤርትራ መገንጠል በተግባር የዋለው በዚሁ ምክንያት ነው። አንዳንዶችም እንገንጠል ሲሉ የሚመኙት ይህንን ነው። አረመኔው ደርግ ከህዝብ ተነጥሎ ጉልበቱ በዛለበት ወቅት በለስ የቀናው ወያኔ በወታደራዊና ኃይል በባዕዳን ትብብር ስልጣን ሲይዝ በአገሪቷ ውስጥ መፍትሄ ይሹ ከነበሩት በርካታ ውስብስብ ችግሮች መካከል አንዱ የብሔርና የብሔረሰብ ጥያቄ እንደነበር ግልጽ ነው። ወያኔ ለጥያቄው መፍትሄ ይሆናል ብሎ ያቀረበው የቋንቋ ክልሎችን መሰረት ያደረገው ፌዴራል ስርዓትና በሕገ መንግስት ተብዬው ውስጥ የተካተተው የመገንጠል መብት ችግሩን ከማባባስ አልፎ የአገሪቷን ሕልውናና የሕዝቧን አንድነት ከምንጊዜውም በላይ አደጋ ውስጥ እንዲገባ ያደረገ ነው። ትግራይን ለመገንጠል ተመስርቶና ተንቀሳቅሶ የነበረው ወያኔ በወታደራዊ ኃይልና በባዕዳን ድጋፍ ሀገሪቷን በተቆጣጠረበት ወቅት ኢትዮጵያን ከፋፍሎና አዳክሞ በስልጣን ላይ ለመቆየት የሚያስችለው ሁኔታ መኖሩን ሲገነዘብ የመገንጠል አቋሙን አሸጋሸገ። ጠባብ መሰረት ያለው ቡድን ፍላጎቱንና አገዛዙን በብዙሃኑ ላይ እየጫነ ለረጅም ጊዜ በስልጣን ላይ ሊቆይ እንደማይችል ገና ከመጀመሪያው ግልጽ የሆነለት ወያኔ ስልጣን ላይ ለረጅም ጊዜ ለመቆየት የሚያስችሉትን ስልቶች መቀየስ ነበረበት። በምዕራባውያን ምክርና ትብብር ተግባራዊ እንዲሆኑ የቀረቡት ኤርትራን ከማስገንጠል በተጨማሪ የመገንጠልን መብት በሕገ መንግስት ተብዬው ውስጥ ማካተትና አገሪቷን በቋንቋና በብሔር ክልሎች በመከፋፈል በመሪ ድርጅት የሚዘወር ስልጣን አልባ መብት አልባ የሆነ የቋንቋ ፌዴሬሽን መመስረት ነበር። የኤርትራ ጉዳይ በዴሞክራሲያዊ መንገድ ህዝቡ ተወያይቶበትና ሐሳብ ሰጥቶበት ውሳኔም አሳልፎበት እንዲፈታ ከማድረግ ይልቅ ለመገንጠሉ ዋና ተከራካሪና ጠበቃ ሆኖ ለተባበሩት መንግስታት ድርጅት ደብዳቤ በመጻፍ ሻዕቢያ ኤርትራን እንዲገነጥል ተባብሯል፣ ኢትዮጵያንም አንድ አካሏ እንዲቆረስ ከማድረግ ጋር አለወደብም አስቀርቷታል። የመገንጠልን መብት የሚፈቅደውን አንቀጽ 39 ህገ መንግስት ተብዬው ውስጥ ወያኔ እንዲከተት ያደረገው በአንድ በኩል መገንጠልን የሚመኙ ብሔረተኛ ድርጅቶች ሁልጊዜም በህልም እንጀራ እንዲንቀሳቀሱ ለማድረግ ሲሆን፣ በሌላ በኩል ደግሞ የሀገሪቱ ህልውናና የህዝቦቹ አንድነት አደጋ ላይ መውደቁ የሚያስጨንቀው ወገን ወያኔ ከሌለ ሀገሪቱ ትበታተናለች የሚል ስጋት ውስጥ ገብቶ በአገዛዙ ላይ የሚያደርገውን ተቃውሞ እንዲያለዝብ የተደረገ ተንኮል ነው። ሀገሪቱን በቋንቋ ክልሎች በመከፋፈል እንዲሁም በብሔረሰቦች መካከል የጥላቻ መርዝ እንዲዘራ ያወጣውና በተግባር ያዋለው ፖሊሲ ደግሞ በተለያየ መንገድ ተሳስሮና ተጋምዶ የነበረው ህዝብ አንድነቱ እንዲላላ፣
ተነጣጥሎ እንዲዳከም፣ ለአገሩም ሆነ ለመብቱ በአንድነት ቆሞ ጠንካራ በትር ባገዛዙ ላይ እንዳያሳርፍ ለመከላከል የተጠነሰሰ ስልት ነው። ከዚህ ጋር ተያይዞ በየብሔረሰቡ ያሉት ብሔረተኛ ድርጅቶች ተጠናክረው የስልጣን ተቀናቃኝ እንዳይሆኑ ወያኔ በአንድ በኩል የራሱን ወታደራዊና የጸጥታ መዋቅር በየክልሉ ከማጠናከሩ ጎን ለጎን በጥቅም በሹመት የተደለሉ የተለጣፊ ድርጅቶች አባላትን አሰባስቦና የራሱ አሽከር ሎሌና ተባባሪ በማድረግ ተገንጣይም ሆነ ተቃዋሚ የሆኑ ብሔረተኛ ድርጅቶችን ከህዝቡ ለመነጠልም ሆነ በይዞታ እንዲዳከሙ ለማድረግ ሞክሯል። ይህም የፖለቲካ መረጋጋትን ለማስገኘት አንድ የተጠናከረ ድርጅት ብቻ ያስፈልጋል ከሚለው በ1982 ዓመተ ምህረት ሲሰነዘር ከነበረው የምዕራባውያን ምክር ጋር አብሮ የሚሄድ ስልት ነበር። በ1928 ዓመተ ምህረት ጣሊያን ከነደፈው የክፍፍል መልክዓ ምድር ተገልብጦና ተስተካክሎ በቋንቋና በብሔረሰብ ላይ ተመስርቶ የተቀረጸው የብሔር ብሔረሰብ ፌዴሬሽን በአንድ በኩል ለተባሉት ብሔርና ብሔረሰቦች የሰጣቸው ይህ ነው የሚባል መብትም ሆነ ስልጣን የሌለ ሲሆን፣ በሌላ በኩል ግን ከረጅም ጊዜ ጀምሮ ተሳስሮ በነበረው በኢትዮጵያ ሕዝብ አንድነት ላይና በአገሪቷም ሕልውና ላይ ምንጊዜም ሊፈነዳ የሚችል ፈንጂ ቀብሯል። ክልሎቹ የተከለሉት በጥናት ላይ በተመሰረተ እውነታ እንዲሁም በሕዝብ ፍላጎትና ይሁንታ ሳይሆን በአምባገነንነትና በማናለብኝነት ነው። 9 ከሚባሉት ክልሎች መካከል አራቱ ማለትም የደቡብ፣ የጋምቤላ፣ የቤኒሻንጉል ጉምዝና የሐረሪ ክልሎች የተለያዩ ቋንቋዎች የሚናገሩ ብሔርና ብሔረሰቦች የሚኖርባቸው አካባቢዎች ናቸው። አራቱ ደግሞ የትግራዩ፣ የአማራው፣ የኦሮሞውና የሶማሌ ክልሎች አንዱ ቋንቋ ተናጋሪ በቁጥር ቢበዛም ውህዳን የሆኑ ግን ቁጥራቸው ቀላል ግምት የማይሰጠው የሌሎች ብሔረሰብ አባላት አብረው የሚኖሩበት መሆኑ ግልጽ ነው። የቋንቋው ፌዴሬሽን ለየክልሉ ብሔርና ብሔረሰቦች ያመጣው ነገር ቢኖር የክልል ባለስልጣኖች በአዲስ መልክ በየክልሉ ያሉ ውህዳን ብሔረሰቦች አባላትን መጨቆንና ማሰቃየት ብቻ ነው። ወያኔ በክልሎች ውስጥ አስተዳደሩን በተለጣፊዎቹ አለዚያም በቀጥታ በካድሬዎቹ አማካይነት የሚያካሂድ ሲሆን የክልሉንም ንብረት ሆነ ሀብት በቀጥታ የሚበዘብዝበትን መንገድ አመቻችቷል። ለምሳሌ መሬት በመንግስት ቁጥጥር ስር እንዲውል በሕገ መንግስት ተብዬው ደንግጎ በፌዴራል መንግስትም ስም በየክልሉ ያለውን መሬት እንዳሻው እየቸበቸበ ከፍተኛ ሀብት በማካበት ላይ ይገኛል። ተለጣፊዎቹ ግንባር ቀደም ድርጅት ነኝ ከሚለው ከወያኔ ጋር በማበር የጥቅምና የስልጣን ተጋሪ ሆኑ እንጂ የየትኛውም ብሔረሰብ አባላት በወያኔና በተባባሪዎቹ ከመጨቆንና ከመበዝበዝ ያመለጠ የለም። የክልል ፌዴሬሽን በሀገሪቱ ልዕልናና በሕዝቦቿ አንድነት ላይ ያመጣው ጠንቅ ግን ቀላል ግምት ሊሰጠው የሚችል አይደለም። ክልሎች ሲፈጠሩ እያንዳንዱ የክልል ባለስልጣን በክልሉ ያሉ ውህዳን ብሔረሰብ አባላትን ጠርጎ የሚያስወጣ መብት ያለው አይነት ስሜት በመፍጠሩ በበደኖ፣ በአሰቦት፣ በአርባ ጉጉ፣ በአሰሳ፣ በኦጋዴን፣ በአዋሳ፣ በጋምቤላና አሁን ደግሞ በቤኒሻንጉል ወዘተ በአማራውና በሌሎች ብሔረሰቦች ላይ የደረሱ እልቂቶች ሊደርሱ ችለዋል። የእኩልነት ጥያቄ መመለሱ፣ በራስ ቋንቋ የመናገሩ፣ የራስ ባህል ልማድ ወዘተ የማዳበሩ ክስተት የአንድነትንና የአብሮ መኖር ስሜትን ማጠናከር ሲገባው የጥላቻና የጎሳ ስሜትን እንዲፈጥር ከብሔረተኞች ግፊት እየተደረገ ነው። በከፍተኛ ትምህርት ተቋማት የሚማሩ ወጣቶች ከሌላው የህብረተሰብ ክፍል በተሻለ ሁኔታ ዕውቀት የገበዩ፣ የሀገርና የወገን ፍቅር ሊያንገበግባቸው የሚገባ፣ ለህዝቦች አንድነትና እኩልነትን ቅድሚያ ሰጥተው ኃይላቸውን አስተባብረው በአምባገነኑ አገዛዝ ላይ ምት ማሳረፍ ሲገባቸው በዘርና በቋንቋ ወገን ሲለያዩ በማይረባ ምክንያት በየጊዜው ሲጣሉ ሲደባደቡ መታየታቸው የክፍፍሉ ጠንቅ ምን ያህል ስር እየሰደደ የመጣና አደገኛም ደረጃ መድረሱን የሚያመለክት ነው።
ባለፉት 20 ዓመታት ይህ አካባቢ ወይም ይህ ወሰን ለኔ ይገባኛል የሚሉ ጥያቄዎችን በማንሳት በተለያዩ ብሔረሰቦች መካከል የተካሄዱት ደም መፋሰስን ያስከተሉ ግጭቶች በቋንቋና በጎሳ ላይ የተመሰረተው ፌዴሬሽን ያስከተለው ሌላው ጠንቅ ነው። የሕዝብ መብት ተረጋግጦ የሕግ የበላይነት፣ ዴሞክራሲና ነጻነት እውን እስካልሆኑ ድረስ አገራችን ውስጥ ያሉት ልዩ ልዩ ችግሮች እየተባባሱ መሄዳቸው ግልጽ ነው። የክፍፍል ፖሊሲን በመዘርጋት ወያኔ ለተወሰነ ጊዜ የስልጣን ዕድሜ ቢያገኝም ሕዝብ ካመረረና ካመጸ ደግሞ በአጭር ጊዜ ውስጥ ሊወገድ እንደሚችል የሀገራችንም ሆነ የሌሎች ሀገሮች ታሪኮች ያረጋግጡልናል። የክፍፍሉ ጠንቅ ወያኔ ሲወገድ ምን አይነት መልክ እንደሚይዝ መተንበይ ባይቻልም አደጋውን ግን ማቃለል አይቻልም። ስለሆነም ምን መደረግ አለበት የሚለው ጥያቄ መልስ ፈላጊ ነው። ኢህአፓ ከዚህ በፊት በተደጋጋሚ በዚህ በኩል አቋሙን የገለጸና ያብራራ ሲሆን የችግሩን አሳሳቢነት በመረዳት አሁንም በማያዳግም ሁኔታ ግልጽ ማድረግ ይሻል። መልሱም አመለካከትን ከማስተካከል ጀምሮ በተግባራዊ እንቅስቃሴዎች መፍትሄዎችን የመሻትና የረጅም ጊዜና የአጭር ጊዜ ተግባራትን ማከናወን ያካትታል። በመጀመሪያ ደረጃ መታወቅ ያለበት ጥያቄ በሀገራችን ብሔርና ብሔረሰቦች የእኩልነት ጥያቄ ቢያነሱ በራሳቸው ቋንቋ የመናገር፣ የራሳቸውን ባህል የማዳበር፣ በአካባቢያቸው ራሳቸውን በራሳቸው የማስተዳደር ጥያቄ ቢያነሱ ተገቢ ጥያቄ መሆኑና መልሱንም የይስሙላ ሳይሆን በተገቢው መንገድ ዴሞክራሲን መሰረት አድርጎ በስራ ላይ ማዋል አስፈላጊ መሆኑን መረዳት ያስፈልጋል። የእኩልነትና የፍትህ ጥያቄዎችን የሚያነሱ ብሔር ብሔረሰቦች በጥላቻ የታጠሩ መገንጠልንም ሁሉ የሚሹ ናቸው ማለትም አይደለም። በአርባ ጉጉም ሆነ በበደኖ የደረሰውን እልቂት ያስቆሙ፣ ዜጎች ከተፈናቀሉበት ቀያቸው እንዲመለሱ ያደረጉ፣ ለረጅም ጊዜ ከሌሎች ጋር አብረው የኖሩ የኦሮሞ አዛውንት አባቶች፣ እናቶች መሆናቸውን ማስታወስ ያስፈልጋል። ስለሆነም የብሔርና ብሔረሰብ ጥያቄዎች እንደሌሉ፣ በብሔርና በብሔረሰቦች በኩል የእኩልነት ጥያቄ መነሳቱ ተገቢ እንዳልሆነ የሚመለከቱ ዜጎች አመለካከታቸውን ማስተካከል ያስፈልጋቸዋል። በአንጻሩም የብሔር ብሔረሰቦችን የፍትህና የእኩልነት ጥያቄ በመለጠጥ ከመገንጠል ጋር አያይዘው ጥያቄውን የራሳቸው ፍላጎትና ዓላማ ግብ መምቻ ለማድረግ የሚንቀሳቀሱ ቡድኖች የእኩልነት ጥያቄ ከተመለሰ በብሔርና ብሔረሰቦች መካከል ወደ ልዩነት የሚያመራ መሰረታዊ ቅራኔ አለመኖሩን መረዳት ይኖርባቸዋል። እንደ ኢትዮጵያ የመሰሉ የብዙ ብሔርና ብሔረሰብ ያሉባት አገር ውስጥ የፌዴራል ስርዓት ጠቃሚነት ቀላል ግምት ሊሰጠው የሚችል አይደለም። ይሁን እንጂ የፌዴራል የአስተዳደር ክልሎች ሁሌም ቋንቋን ወይም ብሔርን መሰረት ባደረገ መከለል አይኖርባቸውም። በጥናት፣ በውይይትና በመግባባት መጨረሻም በሕዝብ ይሁንታ መደረግ ይኖርበታል። የየትኛውም ቋንቋ ተናጋሪ፣ የየትኛውም ብሔረሰብ ብሔር አባል የሆኑ ኢትዮጵያውያን በየትኛውም የኢትዮጵያ ግዛት ውስጥ የመኖር፣ ቤተሰብ የመመስረት፣ የመስራት ወዘተ መብታቸው የተከበረና የማይገረሰስ ነው። ይህ በሁሉም ዜጎች ዘንድ ግንዛቤ ማግኘት ያለበት መሰረታዊ ጉዳይ ሲሆን በዴሞክራሲያዊ ስርዓት ውስጥ ሕዝብን እወክላለሁ የሚል መንግስት የሕዝብን መብት በማስከበር በኩል ካሉበት ኃላፊነቶች መካከል ዋነኛው ነው። የብሔረሰቦች የእኩልነትና የፍትህ ጥያቄ በትክክል ሊመለስ የሚችለውም ሆነ ማዕከላዊ የፌዴራል አስተዳደር የአካባቢው አስተዳደሮች ተግባራቸውና የስልጣን ክፍፍላቸው ሚዛኑ ተጠብቆ አገራችንም ሕልውናዋና የግዛት አንድነቷ ተከብሮ ሁሉም ዜጋ በእኩልነት በሰላምና በብልጽግና ሊኖር የሚችለው መሰረታዊ የሆኑ የሕዝብ መብቶች የተከበሩበትና የሕግ የበላይነት የሰፈነበት ዴሞክራሲያዊ ስርዓት ሲኖር ተረድቶ ሁሉም ሕዝብ፣ ሁሉም ብሔርና ብሔረሰብ በሀገራችን ላይ የተጫነውን የወያኔ አምባገነን አገዛዝ በተባበረ ክንድ ለማስወገድ የረቀቀ ስልት መቀየስና ተጨባጭ ትግሎችን ማድረግ ይጠበቅበታል። ወያኔ የዘረጋብንን የክፍፍል መረብ ልንበጣጥስም ሆነ ያጠመደብንን የመበተን ፈንጅ ልናመክን የምንችለው የአንዳችን ቁስል ለሁላችንም ሲሰማን፣ የአንዱን በደልና ብሶት የሁላችንም አድርገን ስንወስድ ነው። በዚህ በኩል በቅርቡ በሙስሊም ወንድሞቻችንና በክርስቲያኑ መካከል እየተደረገ ያለው የትግል አጋርነት፣ በቤኒሻንጉልም ሆነ በጋምቤላ በአማራው ላይ የተወሰደውን የዘር ጠረጋን አስመልክቶ በሁሉም ወገኖች እየተሰማ ያለው የጋራ ተቃውሞ፣ እንዲሁም ልዩ ልዩ ጊዜ በተለያዩ ብሔረሰብ አባላት ላይ ሲወሰዱ የነበሩትን በኃይል የማፈናቀል እርምጃዎች የተለያዩ ብሔረሰብ አባላት አጥብቀው ሲኮንኑ መደመጣቸው ወደ አንድነት የሚያመጣና የሚያበረታታ እንቅስቃሴ ነው። በቋንቋ፣ በብሔር ወዘተ ልዩነት ላይ ተመስርተው የሚደረጉ ግጭቶችን ለማጥፋት በተለያዩ የብሔረሰብ አባላት መካከል አንድነት እንዲፈጠር ለማድረግ ከፍተኛ ጥረት መደረግ ሲኖርበት፣ ከዚህ ጋር ተያይዞም በስልጣን ላይ ያለውን የወያኔ ቡድን ከትግራይ ብሔረሰብ አባላት ጋር ደብልቆ የመመልከቱና በዚያ ላይ ተመስርቶ ጥላቻ የማስፋፋቱ እንቅስቃሴ መወገድ እንዳለበት መገንዘብ ያስፈልጋል። ይህ ጠባብ ቡድን በትግራይም ጭምር ህዝባዊ መሰረት የሌለው፣ የትግራይም ህዝብ እንደሌላው የኢትዮጵያ ህዝብ በዚህ ጠባብ ቡድን የሚረገጥና የሚጨቆም መሆኑን ተገንዝቦ ከትግራይ ህዝብ ጋር የትግል አንድነት መመስረት ወሳኝ መሆኑን ማመን ይገባል። ልዩነታችን ጌጣችን ነው። ኢትዮጵያዊነትም የጋራ ቅርሳችን ነው። ይህ የጋራ ታሪካዊ ቅርስ እንዳትገልጥ በየጊዜው ውሃ ካልጠጣ፣ ካልተኮተኮተ ይጠወልጋል፣ ይደርቃል፣ ይሞታል። የጋራ ቤታችን ጌጣችንና ቅርሳችን የሆነውን አንድነታችንን ኮትኩተን ካላለመለም በጋራ የመኖር፣ በሰላም የመኖር፣ በጋራ የመበልጸግ፣ በጋራ የማደግ ተስፋችን ይሟጠጣል። ስለሆነም የጋራ ቤታችንን በጋራ ጥረታችን እንጠብቀው። በእኩልነት ላይ በተመሰረተ አንድነታችን የኢትዮጵያ ሉዓላዊነት ይከበራል። እናሸንፋለን።
የነጻነት ምኩራብ የታሪክ መሰሪያ የእግዚአብሔር ብሩክ ምድር ቅድስት